በወር ውስጥ ብቻ በትንሹ at least company ዎችን አይታችኋል። አቢሲኒያ። እንዴት ናችሁ? ተመልሻለሁ። በዛሬው ቪዲዮ እንግዲህ thumbnail ላይ አይታችሁታል ብዬ አስባለሁ። ስለ ቲክቫህ እናወራለን። ቲክቫህ እንዴት አውቀህ አንተ የምታወራው ማነህ ምናምን ካላችሁ ደግሞ ያለፈ ቪዲዮ አለ። ስለ እኔ ማስታወቂያ ከፈለጋችሁ እዛ ላይ አለ ማለት ነው። ከዛ በተጨማሪ ግን መጨመር የምፈልገው ነገር በቴሌግራም owner ኦች የሚያውቁኝ በቀድሞ Creator News የሚባል ቻናል ነበር። ቴሌግራሞች ላይ ያተኮሩ ዜናዎች ነበር የምለቀው እና ዛሬ ወደ ሀሳቡ ስገባ ቲክቫህ እንግዲህ ታውቁታላችሁ ብዬ አስባለሁ አብዛኞቻችሁ። ምክንያቱም አሁን ላይ የመጀመሪያው የኢትዮጵያ የዜና ምንጭ ተደርጎ እየተወሰደ ነው ያለው። በጣም ትልቁ 1.5 ሚሊዮን ደርሷል። ከተከፈተ ግን 8 ዓመት ምናምን ከዛ በላይ ያለ። ስለዚህ ቻናል ማውራችሁ ይኖራል የማውቀውን ነገር ማለት ነው። የማላውቀውን አላችሁ ከእውቀት አንጻር ካለፍኩበት ከቴሌግራም ህይወት አንጻር ነው የምነግራችሁ እንጂ guess አድርጌ የምነግራችሁ ነገር የለም። ምን በዩ ብዬ ማለት ነው። እና ቻናሉ እንግዲህ ቪዲዮ እዚህ ጋር አስገባላችኋለሁ በጎን እና እንደምታዩት የተለቀቁት post ኦች ናቸው እዚህ ጋር ያሉት። ወደኋላ still በጣም ብዙ ናቸው post ኦች። እንግዲህ ወደ 59,000 አካባቢ ቪዲዮ ፎቶች አሉ፣ ቪዲዮዎችም አሉ፣ ብዙ ነገሮች ተለቋል። ወዴት እየሄድክ ነው ካላችሁ ማሳያችሁ ነገር አለ እና ቻናሉ እንግዲህ እነዚህ post ኦች በጣም ብዙ ናቸው። ትንሽ ወደታች ላድርግና አገኘዋለሁ። የመጀመሪያ post ኡን አይቼ owner ኡ በዛው ልክ ማን ነው፣ የዚህ ቻናሉ owner ማን ነው፣ በወር ውስጥ ምን ያክል ገቢ ያገኛል፣ እነዚህ መረጃዎች አስተዳደሩ ምን ይመስላል ቻናሉ የሚለውን ነገሮች የምነግራችሁ እና እንግዲህ ባለቤቱ ጽጋቡ ወልዴ ይባላል። የቻናሉ owner ማለት ነው። ቀደምት ከነበሩ ከቻናል owner ኦች በኋላ ትንሽ ቆየት ብሎ የተከፈተ ቻናል ይሄ ቻናል በፊት ላይ እንግዲህ content ኡ የነበረው information ነው። በጣም ግን active የማይለቅበት ነበር። ብዙዎቹ post ኦቹ ከፌስቡክ ላይ የሚመጡ ነበሩ እና content ኦቹ ላይ ያደርጉ ነበር የዩኒቨርሲቲ ነክ ነገሮች ላይ የሚለቀው የነበረው የዛ ጊዜ information ኦቹ ብዙዎቹ ዩኒቨርሲቲ ነውና እሱ ነው በጣም ለማደግ አስተዋጽኦ አድርጎለት የነበረው፣ ተከታዮቹ እንዲያድግ ያደርግለት ዩኒቨርሲቲ community በተለይ ውጤት ሲኖር ያይ ነበረ። ያ ደግሞ more community ጋር attach እንዲሆን ያደርገው ነበር እና ከዛ ውጭ ቀስ ያለ ዩኒቨርሲቲ community ከያዘ በኋላ ምን ጨመረ? ኮሮና ሲገባ ደግሞ የኮሮና time በጣም አድጓል። ይሄ ብዙ ሰው ቤት ላይ እንደመኖሩ መጠን በዛ time በጣም የተጠቀመበት time ያን ነው ባለቤቱ ማለት ነው። ዋናው ካላችሁኝ እኔ ያን ያክል እውቀቱ የለኝም፣ ግን የመጨረሻ የማውቀው ነገር ስለሱ ዩኒቨርሲቲ ላይ እንዳለ ከፍቶት እንደነበር ቻናሉ ጋዜጠኝነት ይማር እንደነበር የሚለው አሁን ላይ already አዲስ አበባ office እንደከፈቱ information ኡ አለኝ። ማስታወቂያዎችን በዛ መልኩ አድርገው ፍቃድ አድርገው እየሰሩ ነው ያሉት ማለት የሚገኘው ባለቤቱ አሁን ላይ በዝቶ ይሆናል። ምክንያቱም ቻናል በዛው ልክ ስለጨመረ ማለት እና በዛ መልኩ በኮሮና ጊዜ ብዙ ሰው ቤት ስለነበረ በጣም ሰው join አደረገው እንጂ በቴሌግራም ታሪክ ከፍተኛ ቲክቫህ በፊት ከፍተኛ የሚባል የነበረው entertainment የሚባል የሆነ ከፊቱ ላይ ስሙን አስታውሱ ስላልቻልኩ እንጂ 600,000፣ 590,000 እሱ ነበር ከፍተኛ። ከሱ በላይ record የሰበር maybe አራት ሶስት ሶስት ልጅ ይፎካከሩ ነበር እንጂ ከዛ በላይ የሄደ ማንም የለም። ቲክቫህ ብቻ ሰብሮት የሄደው ከ600,000 በላይ የሄደው እና በዚህ መልኩ ነው እንግዲህ በትንሹ አስተዳደሩ የሚመስለው። ወደ ቻናሉ ስንመለስ እንግዲህ የተከፈተበት መቼ የተከፈተው የሚለውን ነገር ነው። የተከፈተው እንግዲህ በ2017 ነው፣ July 3 ላይ እንደምታዩት ቪዲዮ ላይ July 3 ላይ ተከፈተ። ባለቤቱ ያው ጽጋቡ ወልዴ ነው የሚባለው። Information ኡን ትንሽ ነግራችኋለሁ። ቻናሎች አሁን ላይ አምስት ቻናል አለ። የዛኔ አንድ ብቻ ናት የነበረው፣ አምስት ከፍቷል። እስኪ description ላይ ገብተን ብናይ እና ምን ይላል እዚህ ጋር እንግዲህ ቲክቫህ ዩኒቨርሲቲ፣ ቲክቫህ በኦሮምኛ አለ፣ magazine አለ፣ ስፖርት አለ፣ ትግርኛ አለ። ከእነዚህ ውስጥ እንግዲህ ዋና focus የማደርግባቸው ቲክቫህ ዩኒቨርሲቲ፣ magazine እና ስፖርት ነው። ኦሮሞ የምትለው ያው ትንሽ K ናት፣ 38K። እነዚህ ብዙም ለ promotion እንትን አይሉም። ትግርኛም እንደዚሁ ትንሽ ናት። Focus ኣችን ሶስት ጋር የምናደርገው አምስት ቻናል አሉት። የመጀመሪያው ዩኒቨርሲቲ 300 K እንግዲህ፣ magazine 200 K፣ ስፖርት ደግሞ 250 K። 200 K ያቀራረብ የምነግራችሁ ስፖርት ቻናል አለው፣ magazine፣ ጋዜጣም ዩኒቨርሲቲም አለው። እነዚህ በሙሉ እንግዲህ አብሬ ያሰራላችኋል በኋላ የምሰራው እና የቻናሉ እንግዲህ ሌላ የምንጠቀማት አለች information ለመስጠት እንድታግዘን እዚህ ጋር member አስተዳደሩ እንጂ የምንጠቀማት bot በጣም information ትሰጠናለች። ምናለች እቺ bot አሁን ይህን ያክል አግኝቷል ብላ አትነግረን። ምን አለ መስላችሁ Telegrammer ስትሆኑ የምታገኙበት አማራጮች ቻናል ገዝቶ ከመሸጥ ውጭ አንድ ከ monetization ሁለት በራሳችሁ promotion ኦች በማምጣት ልታገኙ ትችላላችሁ። እና ከእነዚህ ቻናሎች የምታገኟቸው ገቢዎች ናቸው ቻናሉን እንድታስቀጥሉ የበለጠ ሊያግዟቸው የሚችሉ። ወደዛ እንቀጥልና የመጀመሪያው እንግዲህ 2021 ላይ 1.1 ሚሊዮን ተከታይ የነበረው፣ ከዛ በፊት ያለውን ብዙም ላገኘው አልቻለም፣ ሊያሳየኝ አልቻለም እንጂ ሁሉንም ብናየው ደስ ይለኝ ነበረ። ከዛ አሁን ላይ አሁን 1.5 ሚሊዮን ገብቷል። View ም እንደዚሁ አለው። አስተዳደግ፣ የቻናሉ አስተዳደግ፣ በቀን ውስጥ ስንት እንደሚገባለት፣ ስንት እንደሚወጣለት እነዚህ መረጃዎች ቪዲዮ ላይ አሉ። ያው እንዳይረዝምብኝ ቪዲዮ ትንሽ አጠር አድርጌ ልለፍ ብዬ ነው። እና እንግዲህ በ view ደረጃ፣ በ member ደረጃ እነዚህ information ኖች እዚህ ጋር አሉ። ቪዲዮ ላይ ማየት ትችላላችሁ ማለት ነው። አሁን ወደ ማስታወቂያ፣ ማስታወቂያ ምን ያክል አለ የሚለውን ሁሉም ቻናሎቹን እየገባ እናያቸዋለን። ከእሱ member አንጻር ምን ያክል ሊያገኝ ይችላል የሚለውን estimated ነው የምነግራችሁ። Exact ብዬ አልነግራችሁ። ምክንያቱም የእኔ ትክክለኛ information ያህል 100,000፣ 150,000 ያሉ ቻናሎች፣ ተከታይ ያላቸው ቻናሎች ምን ያክል እንደሚያገኙ ነው። እሱ ደግሞ ቢሮ ከፍቶ ፍቃድ አውጥቶ ነው የሚሰራው እና ብሩን ሊጨምር ይችላል። በዛውም ልክ የሚያሰሩት ትላልቅ ድርጅቶች ናቸው። ይህንን እንዲጨምር ሊያደርገው ይችላል። እኔ minimum at least የሚለው ነገር ልነግራችሁ የምችለው እና ማስታወቂያ ላይ እንግዲህ ዛሬ ሳየው ብዙ ጊዜ እስከ ሰባት እስከ ስምንት ማስታወቂያዎች ተዘርዝረዋል ነው። እኔ የምነግራችሁ ከ monetization ቴሌግራም ራሱ ማስታወቂያ ላይ ከሚያገኘው ሳይሆን ራሱ ቲክቫ ባለቤቱ ተዋውቆ የሚለቃቸው ማስታወቂያዎች ከሚያገኘው ማውራችሁ ማለት ነው። ከዛ ውጭ የቴሌግራም ደግሞ ሌላ ቶን አለ፣ እሱ ይጨምርለታል። አሁን በዚህኛው ተስማምቶ በውል መሰረት የሚለቃቸው አሉ። ማስታወቂያ ሲሰሩ ለሳምንት አለ፣ ለወር አለ የምትስማሙት ስምምነት ማለት ነው። እና የመጀመሪያው ትልቁ 1.5 ሚሊዮኑ ጋር ስንት ማስታወቂያዎች ነበሩ? እንግዲህ እናያቸው እስኪ። የዲኤስቲቪ ማስታወቂያ አለ። ሌላም እንደዚሁ በእንግሊዝኛ የተጻፈ ፋይዳ application አንድ አዲስ የመጣ አለ። አፖሎ፣ የአቢሲኒያ ባንክ፣ የትላልቅ ድርጅት ናቸው ማስታወቂያዎች። እና አሁን እነዚህም at least አነሰ ተብሎ ለሳምንት በ5,000 አድርገን እንሰራቸው። አነሰ ተብሎ አሁን የምነግራችሁ 100,000 ለምሳሌ ያላቸው በትክክል የሚሰሩት 100,000 ተከታይ ያላቸው ቻናሎች በሳምንት ውስጥ ማለት ነው ለአንድ post እስከ 3,000 የሚያስከፍሉ፣ 3,000፣ 2,500 ያስከፍላል። ቲክቫ ደግሞ የዛ እጥፍ ነው። እንግዲህ ሰው በዛ አድርጋችሁ estimate ስትሰሩለት እንግዲህ የአምስቱን ቻናሎች፣ አንዲቱም ሌላ ማስታወቂያ አለች። በዚህ ቻናል ብቻ አምስት ማስታወቂያ አለ። በእያንዳንዱ አምስት 5,000 በዝቅተኛ at least ካነሰ፣ ከዚህ በታች እንደማይሰራ እርግጠኛ ሆኜ ልነግራችሁ እችላለሁ። ምክንያቱም የናትናኤልን አግኝቼዋለሁ። ፓኬጆች ባይዘው ሁሉንም ጠይቄያቸው ልከውልኛል አለና የቲክቫህን አልጠየኳቸውም። Like ብዙ ሰው ስለሚበዛ አልመለሱልኝም። እዚህ ዋናው ቻናል ላይ ብቻ አምስት አለው። ይሄ 25K ብቻ ከዚህ ቻናል ሊያገኝ ይችላል ብለን ሰው በሳምንት በትንሹ። ዩኒቨርሲቲ ላይ ስትሄዱ ደግሞ ቲክቫህ ዩኒቨርሲቲ ላይ ስትገቡ 317,000 እንደዛ አካባቢ ያለው ተከታይ ሁለት ማስታወቂያዎች አሉት። አምስት አምስት አድርገን እንስራው 10K ማለት በትንሹ እንደምረዋለን በኋላ ላይ። ማጋዚን ላይ ስትሄዱ ደግሞ ስንት ተከታይ? 200,000፣ ሶስት ማስታወቂያዎችን አይቼበታለሁ ዛሬው። ከሶስቱ 15K ይኖረዋል ማለት ነው። ሌላኛው ስፖርት ቻናል ባለፈው እንግዲህ አብራችሁን ከነበራችሁ ምን ያክል commitment እንደሚጠይቅ ነግሬያችሁ ነበረ። ማስታወቂያዎች፣ ሁለት ማስታወቂያዎች አሉት። ያን ያክል ብዙ ማስታወቂያ ሲሰራ ይቻላል። የስፖርት ቻናሎች ብዙ ጊዜ የ betting ነክ ነገር ነው የሚሰሩት። እዚህ ጋር ግን አላየንበትም። ሁለት ማስታወቂያዎች ግን አሉት። 10K ታረጉታላችሁ ማለት ነው። ስለዚህ የአራቱን ቻናሎች አሁን ደምሩት። በሳምንት ብቻ ነው አሁን ነግራችሁ 25 አለ፣ 10K፣ 15K፣ 10K በሳምንት ብቻ 60K ከሆነ በ2 ሳምንት 120K ይሆናል ማለት ነው። ከዛ በአንድ ወር ውስጥ 240 በወር ውስጥ ብቻ በትንሹ at least። Company ዎችን አይታችኋል። አቢሲኒያ፣ ንግድ ባንክ የሚል ያሰራል። ቴሌም አለ፣ ኢትዮ ቴሌኮም አለው፣ እንደዚሁ ዲኤስቲቪም ያሰራል። እነዚህ ድርጅቶች እንግዲህ ሪል ስቴቶችም ያሰራል። በሳምንት ይበልጣል። እንግዲህ በ10,000 ስታሰሩት ደግሞ almost ወደ 100 ምናምን በሳምንት ብቻ ይሆናል ማለት ነው ሲሰራለት። ስለዚህ አሁን እዚህ ጋር ቶንም ደግሞ በ view የሚከፍለው ማለት ነው monetize ሲሆን at least የኔ ቻናል እንኳን በትንሹ ትንሽ ቀናት ውስጥ almost ወደ 20 ቶን እንደዛ አካባቢ ሰርታኛለች። የኔ አሁን ትንሿ ያስኳት ማለት ነው። የእሱን ደግሞ ስታሰሉት በጣም ይወዳል። ስለዚህም አነሰ ከተባለ በወር ውስጥ ብቻ ሊሰራ የሚችለው 300K ማለት አነሰ ከተባለ፣ ከዛ በላይ ግን ይሄዳል። እርግጠኛ የምነግራችሁ እኔ አጋንኜ ከምነግራችሁ ትንሹን ብነግራችሁ ይሻላል ብዬ ስላሰብኩ ነው። እና ይህን ይመስላል እንግዲህ። ሌሎችንም ቻናሎች review እናደርጋለን። እንደዚህ ምን ያክል ገቢ ብቻ ነው focus ይዘው ጠቃሚ የሆኑ ቻናሎችን suggest ለማድረግ ነው እና ያ ነው የኔ point view።
ጥሩ ቆይታ እንደነበረን ተስፋ አድርጋለሁ። እንግዲህ የረሳሁት ነገር ካለ፣ maybe የሆነ ያልጣማችሁ ውሸት ምናምን ካላችሁ ደግሞ comment ላይ አስቀምጡልኝ፣ መጻጻፍ ይችላል። መልካም ቦታ ተመኘሁላችሁ።